ይነግሯታል። ይህ እንዴት ይታያል?
ፈታሁሽ ካላት ፍቺ ነው። ምን ማሻሻያ ነገር ይመጣ ብላሽ ነው? እስቲ ከምን አኳያ ነው ጥያቄሽ?
ጥያቄው ተደጋጋሚ ብሏታል። እሷ ያው እኛም በዚህ በሰማነው ስንነግራት ለማረጋገጥ ነው የምታስበው።
ፈትቻለሁ የሚለው ቃል እስከተነገረ ድረስ ፍቺ ነው። በተለይ መጀመሪያ ፈትቼሻለሁ አላት። ከዚያ ተመልሰው አብረው መኖር ከጀመሩ እንደ መመለስ እንኳን ቢቆጠር ሁለት ጊዜ ሶስት ጊዜ ካላት ያልቃል።
ሁልጊዜ ያው በተጣሉ ቁጥር ፈትቼሻለሁ እንደሚላት ነው።
ለማንኛውም እንግዲህ መቻላት ምን ጊዜ አላት ስንት ጊዜ አላት ማወቅ አልችልም። እኔ አሁን ምልሽን ህጉን አዳምጪኝ። አንድ ጊዜ ፈታሁሽ አላት። እንደገና ተመልሰው ኖሩ። አንድ ፍቺ ሄዷል እንበል። ሁለተኛ ፈትቼሻለሁ አላት። እንደገና ተመልሰው ኖሩ። አንድ ቀርቷቸዋል። ሶስተኛ ፈትቼሻለሁ ካላት ተፈታለች። ምንም እንትን የለውም።
እና ያው በመሀል ልጅ አለች ማለት ነው። ያው
ልጆቻቸውን በጋራ ያሳድጉ፣ በጋራ ያሳድጉ ልጆችን፣ ችግር የለውም። እሱ ኒካሁን መቀጠል የለባቸውም።
እሺ ጀዛከላሁ ኸይረን።
እሺ። አይዋ።
ደግሞ ሌላ ማን ጥያቄ ነበር።
ቶሎ በል ቶሎ ወደ ጥያቄው ነው መግባት ቶሎ።
ልጅቱ ጋር ማለት ነው ባልተቤቴ ጋር ተጣልተን አንድ ጊዜ የሆነ ብር ነበር እና የመጣችበት ልጅ ሳዑዲ ነበረ። ከዛ ስንጣላ ተናድጄ ማለት ነው የተናገርኩት በንዴት ነው። ከዛ ብሩን ክፈይና ብሩን ከከፈልሽ በኋላ አሳይሻለሁኝ፣ እንተያያለን፣ አዋልቅሻለሁ ብዬ፣ ፈትቼሻለሁ ሳይሆን አዋልቅሻለሁ ብዬ ነበር እና እንዴት ነው የሚታየው?
አወልቅሻለሁ ማለት ምን ማለት ነው?
ያው ወላጅ ለማስፈራራት ዛቻ ነው እና
ፈታሻለሁ ነው፣ እፈታሻለሁ ነው።
አዎ ዛቻ ነበር። አዎ።
እኮ እፈታሻለሁ ነው ግን
አዎ ብሩን ክፈይና እምነግርሽን የማትሰሚ ከሆነ እንተያያለን፣ አዋልቅሻለሁ ብዬ ነበር።
ምንም
በሆነ ነገር ተነጋግረን ነው እንደዚህ ያልኩበት ምክንያት።
ምንም ማትይ ከሆነ
እምልሽን የማትሰሚ ከሆነ አሳይሻለሁኝ እና አዋልቅሻለሁ ብሩን ክፈይና
ብቻ ብቻ እዳሽን ክፈይና አሳይሻለሁ አልካት።
አዎ።
እና አሳያሃት አላሳያሃትም? ገና ናት።
ላ ገና ነን፣ አልተገናኘንም። ያው በሰዓቱ ላይ ተናድጄ ስለሆነ እምልሽን የማትሰሚ ከሆነ ብርሽን ከከፈልሽ በኋላ አሳይሻለሁ ነው ያልኳት። ከዛ ወዲህ እንደገና እሷ ይህንን እንዴት አለ በማለት ያው ተስማምተንና ተግባብተን ነው አሁን ያለነው፣ ግን አልመጣችም። እንዴት ይታያል?
እኮ አሁን አልፈታሃትም መቼስ ለፍች ነው የዛትክባት። ፍቹ እንግዲህ በዛቻው መሰረት የፈታሃት እንደው ትፈታለች፣ አለበለዚያ በዚህ አትፈታም።
አይዋ እና መጀመሪያ የጠየቁት ጥያቄ ያው ችግር የለውም አንድ ጊዜም ካያል የለ።
አዎ ነግሬህ ወደዚያ ተመለስክ። እሺ ሌላ ሌላ አለ?
ጀዛኩሙላህ ኸይር።
ሰላም አለይኩም። ሰላም አለይኩም።
ሰላም ወረሕመቱላህ፣ እንዴት ነሽ ሼክ?
ወአለይኩም ሰላም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ፣ እንዴት ነሽ? ጥያቄ ነበረኝ።
ተሎ በይ።
ሼክ አባቴ ኒካ አላስርልሽም 100,000 ወይም ደግሞ ስድስት ብርድ ልብስ ይዘሽ ካልመጣሽ አለኝ። ቤተሰቦቹን ስጠይቀው ደግሞ
ስድስት ብርድ ልብስ አይሻልም ታዲያ? ስድስት ብርድ ልብስ አይሻልሽም? እሺ።
ስድስት ብርድ ልብስና 100,000 ነው የሚለው።
እና ነው እንዴ? እሺ።
አዎ እንደዛ ደግሞ ልጁ ምንም የለውም፣ ከሚሰራው ከእጅ ወደ አፍ ነው። እንደዛ አይቻልም። ትንሽ እንደው አስተያየት አድርግልን ስለው እንደውም አበደን አበደን እንዳትጠጉ ወደ እኔ አለን።
እሺ።
ደግሞ ሁለተኛ እና እሱ ሁለት ሚስት አለው። እናቴ ጋናና ተመካከርና ከእናቴ ጋር ኒካ አድርጉልኝ ስላቸው እኔ ጋር ይምጡ፣ እኔ ቤት ይምጡ፣ እናቴ እያለች ወደዛ ቤት መሄድ ይቻላል? እናቴን ትቼ ማለት ነው።
ኧረ ይሄ
ሁለተኛ እሱ እምቢ አለኝ፣ እንደውም እንዳትጠጉ አለኝ። በሸሪያ ፍርድ ቤት በአስር ችግር አለው?
እኔ ወክልልሻለሁ ይለኛል። ወክልልሻለሁ፣ ፈቅድልሻለሁ፣ ሂጂ እንደፈለግሽ ሁኚ
እኮ ለምን አይወክልልሽም ታዲያ? ምን ቸገረሽ አንቺ?
እንደዛ ይለኛል።
ለምን አይወክልልሽም ታዲያ?
ውሸቱን ነው፣ የአፉን ነው የሚለው፣ ውሸቱን ነው።
ላ አስጨርሽ።
በውስጥ መስመር እንደው ባናግራችሁ እኔና በሱ መሀል ማለት ነው።
ላላ እኔ የምነግርሽን ስሚኝማ። አሁን ሁለት ሙሽክላ ነው ያለው። አንደኛ እዚያችኛይቱ ሴት ጋር እንዲሆን ይፈልጋል እሱ ኃላፊነት ከወሰደ። ሁለተኛ እኔ ጋር ከመጣችሁ ይሄን ያህል ይሄን ያህል ክፈሉ እያለ ነው ያለው። አለበለዚያ ከኔ ውጭ ዝም ብለሽ ልታስሪ ከፈለግሽ ውክልና ልስጥሽ ነው በአንድ አፍ ብለሽ እንግዲያውስ ሁኔታዎች እስከሚመቻቹልኝ ድረስ አንተና ሰዎች መገናኘት ስለማትችሉ አንድ ሰው ወክልልኝ እንደ ልቤ ማናገር የምችለው ብለሽ አንድ ሰው አስወክይ። ይሄንን እንዳልሽው እንዲያው ለማደናቀፊያ የተጠቀመው ነገር ከሆነ እንዲያውም አልወክልልሽም ሊል ይችላል። የዚያን ጊዜ ቤተሰብ ጋር እንትን ሸሪዓ ፍርድ ቤት ወስዳችሁ ሸሪዓ ፍርድ ቤት ውሰዱና ሸሪዓ ፍርድ ቤቱን ንገሩ። እናትያለችን እናታችንና እናትያችን ደግሞ ብዙ ተስማምተው ስለማይኖሩ እንግዲህ እናትያችን ጋራ ካልሆነ እያለ አባት አስቸገረኝ፣ እኔ በዚች ተራ ምክንያት ሊደናቀፍብኝ ስለሆነ ሸሪዓ ፍርድ ቤቱ ይዳረኝ ብሎ መቅረብ ነው። ሸሪዓ ፍርድ ቤቱ ከፈለገ ይጠራዋል፣ ከፈለገ ይደውልለታል፣ ከፈለገ ዝም ብሎ ሊድራችሁ ይችላል። የሸሪዓ ፍርድ ቤት የመጨረሻ መፍትሄያችሁ ነው ለእናንተ።
እኔ ደግሞ የምጠራጠረው ነገር አለ ሼክ። ሲጀመር እኔ እናቴ ማለት ነው በድሮ ጊዜ ሲጋቡ እኔ ኒካ ያደረጉ ራሱ አይመስለኝም። ብጠይቃት እናቴን ለምንድን ነው የምታነሺብኝ ነው የምትለኝ።
እሱን ተይ። አሁን
እኔ ደግሞ አሁን እሱ ራሱ ኒካ ባያደርግልኝ ኒካዬ
አይደለም፣ እሱማ ጥርጣሬ ነው እንጂ እኮ አንቺ እናትና አባትሽ ባልና ሚስት ብለው ነው ሆነው ነው ያገኘሻቸው አይደለ? እንዲሁ ዝም ብሎ አሉባልታ ይኖራል። ከኒካ በፊት ነው የተረገዝሽው፣ ከኒካ በፊት ነው እንዲህ የነበረው፣ እንዲህ እንዲህ ሊሉሽ ይችላሉ። እርግጠኛ ሆነት ካልተማመነ እኛ የኒካህ ልጅ አይደለሽም ብለን አንፈርጅም። ምን አስቸገረሽ አንቺ ለዚያ? እሱ እኮ እምቢ ካለ ወደ ሸሪዓ ፍርድ ቤት መሄድ ትችያለሽ። አንቺ ግን ድሮም እኮ በኒካህ አልወለድከኝም አባቴ አይደለህም ብሎ መልስ ለመስጠት ከሆነ ግን ፈጽሞ ተሳስተሻል። አትበይው፣ ችግር የለውም። ነጥቡ ሲመጣ በግልጽ በሚመጣበት ጊዜ አይ ለካን እንዲህ ነው አሉ ኑሮ እኔ አባቴ ነህ እያልኩኝ ነበር አይደለም የሚባልበት ጊዜ ይመጣል። አሁን ግን ሁለቱም አይደለንም አላሉም። እሱም ያለ ኒካህ ወልጄሻለሁ አላለሽም። እናታችሁም አላመነም።
ግን አንዳንድ የሚያደርግ ጥፋቶች እኔ ላይ ማለት ነው ሼክ፣ እኔን እስከ መደብደብ እና እኔ ለሌላ ነገር መመኘት እሱ ላይ አይቻለሁ። እኔ አንድ አመት እሱ ጋር ተቀምጬ ሌላ ሚስት ነበረው። እኔን ለመገናኘት ምናምን እንደዛ ያስባል፣ ይጠጣል፣ ያጨሳል። ብዙ ልጆች ወልዶ የትም ብዙ ልጆች አራት ሚስት አምስት ሚስት አለው ያለ ኒካ።
ሚስት ይባላል
በየቦታው ይወልዳል። ይሄንን ሳስብ ሚስትም አልለውም እኔ ሚስቴ ነው የሚለው እሱ።
ሚስት አይባልም። አላኩልን ይሄ የሰውየው የራሱ ስህተት እንጂ አሁን ከአንቺ ኒካህ ጋር አያያዝም። የአንቺ ጉዳይ እኮ በጣም አንድ ጉዳይ ናት። ይሄ ሰውዬ አባት ነው ብሎ ቤተሰብም አካባቢም ሰፈርም አባት ነኝ ብሎ አሳድጎሽ ኑራችኋል። አሁን በኒካህ አልተስማማችሁም። በዚህ ጊዜ ወደኋላ ያለ ታሪክ አውጥተሽ ራስሽን ማስጨነቅ አኺራሽንም ዱንያሽንም ማጥፋት ነው የሚሆነው። ምን አስጨነቀሽ? ይሄ ሰውዬ ብዙ ስህተቶች አይተሻል። አባቶች አንዳንድ ጊዜ ሲሰክሩ እናቶቻቸውን፣ ልጆቻቸውን፣ እህቶቻቸውን ሊደፍሩ ይፈልጋሉ። ይሄ ሰከረና እንደዚህ ያለና ልጅ አባትሽ አይደለም ማለት አይደለም። ሁለተኛ ደበደበኝ እንዴ፣ ልጅ ይደበደብ የለም እንዴ? ታውቂ የለ እኛ ሀገር ጋር ልጅ ይደበደባል፣ ሚስት ይደበደባል። ይሄ ያለ ነው። ያንን ምክንያት አድርገሽ አንዳንዶቹ እንደ ጠላት እኮ ነው በሽጉጥ የሚስቷቸው ልጆቻቸውን። ብዙ ነገሮች ነው የምንሰማው እና
በጩቤ ምናምን ስላስፈራራኝ ነው።
በጩቤ ያስፈራራሉ፣ እንደዚህ ያደርጋሉ። እና የሆነው ሆኖ ግን አንቺ አሁን ከዚህ ሰውዬ ነፃ የምትወጭበትን እድል አላህ ሰጥቶሻል። ምንድነው? ሸሪዓ ፍርድ ቤት አለሽ። አለበለዚያ አጎቶች የሚባሉ ወንድም የለሽም? የአባቴ እናት የምትዩ?
የእናት አለኝ።
ከሱ የተወለደ
አባት እሱን ይፈራሉ፣ እሺ አይሉም። ወንድሞች ደግሞ የለኝም።
የአንቺ መፍትሄው ሸሪዓ ፍርድ ቤት ነው። ሸሪዓ ፍርድ ቤት ብትሄጂ መፍትሄ ታገኛለሽ ኢንሻአላህ።
ኢንሻአላህ ኢንሻአላህ። ሹክራን ጀዛ።
እሺ።
ወዓለይኩም ሰላም ወረሕመቱላህ።
ይቅርታ፣ በነገራችን ላይ ሰላምታ ልኬ ነበረ ማለት ነው። ዋትስአፕ መሰለኝ። እኔ ከሪማ እባላለሁ ወይም ሙባረክ እባላለሁ ማለት ነው። ጀዛከላሁ ኸይረን። ጥያቄዎች ነበሩ ማለት ነው። አንደኛ ጥያቄ ከመጀመሪያ ባሌ ስፈታ በተፈታው በ2 ወር ከ10 ቀናቶች ምናምን አገባሁ ማለት ነው። ሁለተኛ እና ልጁስ እንዴት ይታያል? ኒካህ እንዴት
ሰላም አለይኩም።
ሰላም አለይኩም ሸህ።
ወዓለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ ሸህ።
እሺ።
ኒካ በአንድ ድምፅ ማለት ሁሉንም አውርጃለሁ ብሎ ነበር ባልተቤቴ በንዴት ማለት ነው። እና በአንድ ጊዜ ይወርዳል እንዴ?
አዎ፣ በአንድ ጊዜ ሶስቱን ካወረደ ሁለቱን ካወረደ ወርዷል ነው የምንለው። አይወርድም የሚሉ ዑለማዎች አሉ። ቢሆንም ግን ይወርዳል የሚለው ነው የሚለው።
ያኔ ማለት መጀመሪያ እንደወርዶ ነበረ ማለት ነው።
አዎ፣ ከዚያ በኋላ ሁለት ነበረው። ሁለቱን ሶስቱን ካለም ሁለቱንም ካለ በሙሉ ያልቃል።
ከዛ መጨረሻ ላይ በንዴት ተናዶ ስለነበረ ሁሉንም አውርጃለሁኝ አለው ማለት ነው። እና የሆነ ፈተዋ ደግሞ ነው እንደዚያ
ገብቶኛል፣ ነግሬሻለሁ። ሌሎቹ እንደዚያ የሚሉ ሰዎች አሉ። ግድ የለም። ሰላም አለይኩም።
ያኔ ወርዷል ታዲያ?
አዎ።
እና ታዲያ እንዴት ነው መመለስ የምችለው? ማለት ሁላችንም መመለስ እንፈልጋለን።
አሀ፣ አሁንም አግብተሽ ሌላ ባል ጋራ ካልተለያየሽ በስተቀር ልትመለሽ አትችይም እኮ። በዚህ መልኩ አለቀ ማለት እኮ ምንም መፍትሄ የለውም ማለት ነው።
አይዋ፣ ያኔ የሆነ ፈተዋ ግን ሰምቼ ያንን ለማስተካከል እርግጠኛ ለመሆን ነበረ የደወልኩት።
ላላ፣ እኔ የማውቀው የሚገባኝ በሶስቱ ካለ በሁለቱ ካለ ሁለቱ ሶስቱ እንደሚወርድ እንጂ
ሶስቱን ሁለቱን ሳይሆን ከአሁን በኋላ ሁሉንም አውርጃለሁ ነው ያለው ያንን ሰዓት ማለት ነው።
ሁሉንም ማለትም ያ ሁለቱን ማለት ነው። የቀረው ሁለት ስለነበረ ሁለቱን ማለት ነው።
አይዋ።
እሺ፣ ጀዛኪላ ኸይር። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። ላ ኢላሃ።
ይታያል የሚለው ጥያቄ ነው።
አይዋ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላህ።
ሰላም ነው?
አልሐምዱሊላህ።
ጥያቄ ነበረን። አሁን period ላይ በሆንንበት ጊዜ ወር አበባ ማለት ነው፣ እንትን የአላህ ስም መስባ ላይ አለ፣ በሱ ዝክር ማድረግ ይቻላል? ማለት በአላህ ስም የአላህ ስም ተጽፎበታል መስባ ላይ ማለት ነው። እሱን በእጅ መንካት ይቻላል?
አዎ፣ ምን ችግር አለው?
Okay፣ ሌላ ጥያቄ አለን። ከ4 ዓመት በፊት አንድ ጓደኛ አግብታ ነበረ። በዛን ጊዜ አባቷ በሀገር ውስጥ አልነበረም። በህይወት አለ።
ሀገሩ አልነበረም።
አዎ፣ በሀገር ውስጥ አልነበረም፣ ግን ደውሎ መነጋገር ይቻላል። እና ታናሽ ወንድሟ አለ። እሷ ገብታ እናቷ ወንድሟን ታናሽ ወንድሟን ወክላ ከእሷ ጋር ከልጁ ጋር ሌላ ሰው ልካ ኒካ ይደረግ ይቻላል አለች እና ኒካ ተደረገ። ከዛ ትንሽ ቆይቶ
ስንት ነበር እድሜው? እድሜው ስንት ነው?
እድሜው 16 ይሆናል።
አይዋ።
እና ከዛ ትንሽ ቆይቶ ተግባቡና አልተግባቡምና ተለያዩ እና ይሄ ኒካ ይሆናል። ከዛ በኋላ ትንሽ ሲቆዩ ደግሞ መጀመሪያም አባት በህይወት እያለ አባት ውክልና ሳይሰጥ ኒካ የተደረገ ነው አይቻልም ምናምን ተባለ እና አሁን ይቻላል ይሄ ኒካ ልጅቷ ላይ አለ ወይስ የለም?
ተለያዩ፣ ሳይፋቱ ነው የተለያዩት?
አዎ እንዲሁ ተለያይቶ ነው ያለው። እሱ አገብቶ ቆይቷል። እሷም ሌላ ሀገር ነው ያለችው። ይሄ ኒካ አለባት?
አዎ ኒካህ አለባት። ወንድሟ ወንድሟ ነው የዳራት።
እናቷ
ወንድሟ የራሷ የልጅቱ ወንድም አይደል?
እሱ ከሰውዬ ጋር ሄደ እንጂ የዳሬ ሌላ ሰው ነው ማለት ከወንድ ከሰውዬው ጋር ነበር።
ከዳረው ሰውዬ ጋር።
አዎ ነበር። አዎ
ውክልና ሰጥቶ ለሰውየው ማለት ነው። እኔ አላውቅም አንተ ዳር ብሎት ማለት ነው።
አዎ እናቱ ናት የሰጠችው።
እናቱ ይህንን ልጅ ይዘህ ሂድና ኒካህ አሰርላት ለዚህ ብለው ያው ልጁ ውክልና እንዲህ እንደሰጠ አድርጎ ማለት ነው። ስለዚህ በልጁ አማካኝነት ነው የተዳረችው ይቺ ልጅ የምንለው እንጂ በዚያኛው ሰውዬ አይደለም። ያኛው ሰው አባት አለመኖሩ ግን ልጁ ወንድሟ እስካለ ድረስ ችግር የለውም። በተለይ አባት ካልተቃወመ ለምን ይህንን አገባሽ ብሎ ያዙ ይልቀቁኝ ካላለ ወንድሟ እያለ ካገባች ወንድሟ እያየ እየሰማ ባይሆንን ያላውቅም እናንተ አርጉልኝ ብሎ ሌሎችን ውክልና ሰጥቶ ከዳራት ምንም ችግር የለውም። ኒካህ አለባት። ስለዚህ ኒካህ አለባት። አሁን መፈታት አለባት ማለት ነው።
Okay፣ ይሄን መፈታት አለባት ሌላ ከማግባቷ በፊት።
አዎ።
Okay ኡስታዝ ጀዛከላ፣ አላህ ይጠብቁት።
አሚን ያ ረብ። ሰላም አለይኩም። ሰላም አለይኩም። ወአለይኩም ሰላም ወረሕመቱላህ። መሐመድ ዘይን ነኝ። አዎ።
ሰላም ዋላችሁ።
አልሐምዱሊላህ ረቢል ዓለሚን።
እንትን የምጠይቀው ጥያቄ ነበረኝ፣ እሱን ታብራሩልኛላችሁ ብዬ ነበረ።
አይዋ።
እና የሆነች ልጅ ጋር ኒካ ተሳስረን አሁን አባትየው ካፊር ነበረ። እሱ ነው እንትን ያለን ያስተሳሰረንና አሁን ነገሮችን ስጠይቅ ኒካው አይበቃም ይሉኛል።
ከክርስቲያን አባቷ ብቻ ኒካህ ወሰድክ?
አዎ፣ ግን ቃዲው አለ። ቃዲው ስለማያውቅ ሙስሊም መስሎት ነው ያሰረው።
አይ እኮ ቃዲው ካለ ታዲያ ትናንት ነው ትናንት ወዲያ እኮ ተጠይቋል ይሄ ጥያቄ። ቃዲው ካለ ለምንድን ነው ኒካሁ ሐላል የማይሆነው? ቃዲ ካለ አጠገባችሁ፣ ቃዲ አጠገባችሁ አብሮ ካለ ቃዲ አለበት እኮ። ድሮም እቺ ልጅ እኮ የሚድራት ቃዲ ነበረ። ሰውየው መጥቶ ድር ያለው አለ፣ ቃዲው ሰማ ምናምን፣ የሰውየው ሳይሆን ቃዲው ነው የዳራት ብለን ነው የምናስበው።
በቃ እንደዛ ነው።
ለማንኛውም ሌሎችንም ጠይቁ፣ መሻይኾቹንም ጠይቁ። በየቦታው በየጊዜው አትደጋግሙ አንድ ሰው ላይ።
መርሐባ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። ሰላም አለይኩም።
ወአለይኩም ሰላም።
አዎ።
ጥያቄ ነበረኝ።
እሺ።
ጓደኛዬ ነበረች እና እሷ የምትኖረው እዚህ ውጭ ሀገር ነው እና ኒካ ልታስር ፈልጋ ባሏ የአፋር ክልል ነው፣ እሷ የጎጃም ልጅ ናት። ከዛ የእሱ ቤተሰቦች እዛ ድረስ እንዴት እንሄዳለን ነው አሉት እና በስልክ እሱ ደግሞ በስልክ ይቻላል፣ በስልክ ኒካህ እንሰር፣ እነሱ ቤተሰቦች በስልክ ይገናኙ እና እንዴት በስልክ ኒካህ ማሰር ይቻላል?
ይተዋወቃሉ። ከተዋወቁና በድምፅ የሚለያዩ ከሆነ ችግር የለውም። ግን ይተዋወቃሉ።
ቤተሰቦቻቸው አይተዋወቁም።
እኮ ልጁንስ ያውቁታል የእሷ ቤተሰቦች?
ታዲያ ለማን ይሰጣሉ? በስልክም ያናግረው። አሁን አንቺ ትደውያለሽ፣ አንቺ ማንነትሽን በምን አውቃለሁ? ድምፅሽን ብቻ እንጂ። ስለዚህ ለማን ዳርኩ ሊል ነው ሰውየው፣ አባትየው ለማን ሰጠሁ ይላል።
እኮ አባ እነዚህ የእሱ አባትና የእሱ አባት በስልክ ሊገናኙ ማለት ነው። በስልክ እዛው ከገናኝተው ከዛ ኒካ ሊያስሩ
ይተዋወቃሉ ወይ?
ልጅየውና የእሷ ቤተሰቦች አይተዋወቁም።
ላላ አረ ቤተሰቦቹ
እነሱ አይተዋወቁም።
አይቻልም። ስለዚህ አይሆንም። ለማን ዳርኩኝ ይላል አባት ልጁን ሲሰጥ፣ አንቺን ሊድርሽ ሲፈልግ አባትሽ ለማያውቀው ሰው ደውሎ ልጄን አጋብቻለሁ ወይ ለልጄ አጋብቻለሁ ሲላቸው አያውቃቸውም እኮ። ለማን ሰጠሁ ይላል። ነገ ነገ ወዲያ ልጁን ለማን ነው የዳርከው ቢባል እኔ አላቃቸውም፣ በስልክ ደውለውልኝ ነበር የሆኑ ሰዎች ነው የሚለው። አይባልም።
መጀመሪያ እሷ ብትነግራቸው ስለ ቤተሰቦቿ።
በመንገር እኮ አይተዋወቁም። በመንገር አይተዋወቁም። በመንገር አይተዋወቁም። ከፊት ለፊት ተገናኝተው ወይም ከዚያ በፊት የሚተዋወቁ ከሆነ ነው እንጂ እኔ ጋር 10 ጊዜ ስለደወልሽ አንቺ አላውቅሽም። አንቺ
አይዋ እሺ፣ ጀዛከላህ።
እሺ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። ጥያቄ ነበረኝ።
አይዋ።
እኔ ያው በባለፈውም ደውዬ ነበር፣ ፈለንቴ ነኝ እና ቤተሰቦቼ ክርስቲያን ናቸው። ግን እኔ ማለት ነው ቤተሰቦቼ ተቸግረው እያሉ እኔ ለሙስሊም ወገኖች ኸይር ሳደርግ ያ ኸይር ይቆጠርልኛል ወይስ ለግድ ለቤተሰቦቼ ነው መጀመሪያ ኸይር ማድረግ ያለብኝ? በእርግጥ ለእነሱም ኸይር አደርጋለሁ፣ ግን የሆነ በቃ ለኸይር ነገር ለማወጣው ነገር ማለት ነው። ቢያንስ እነሱም ቢቸገሩ እኔ ደግሞ ምን እንዳገኝበታለሁ ብዬ ለሌላ ሰው ለሙስሊም ለተቸገረ በምረዳበት ሰዓት እንዴት ይታያል?
ቤተሰቦችሽ ምንድን ነው ያሉሽ? እናት፣ አባት፣ ወንድም፣ እህት?
እናት አባት፣ አዎ ወንድም እህት። ለምሳሌ እናት አባት እረዳለሁኝ፣ ግን ወንድሞቼ አለሁ ለምሳሌ የተቸገሩ፣ ግን መሰለን ረመዳን ሲመጣ አሁን ኸይር ነገር የሚፈለግበት ወቅት ነው። እዛን ሰዓት ወንድሞቼ እንኳን ቢቸገሩ እኔ ኸይር ነገር አገኛለሁ ብዬ ለሌላ ሙስሊም
ወንድሞችሽ እየተቸገሩ ሌላ ኸይር ላይ አገኛለሁ ብለሽ አትልፊ። ወንድሞችሽ፣ እናትሽ፣ አባትሽ ክርስቲያን ቢሆኑ አይሁድ ቢሆኑ እረ እምነት የሌላቸው ጭራሽ እንኳን ቢሆኑ ቅድሚያ መሰጠት ያለበት እነሱ ናቸው።
እነሱ ናቸው።
አዎ።
ማለት አሁን ለምሳሌ ሙስሊም ላልሆነ ሰው ለምታደርገው ኸይር እንትን አጅር የለውም ይባላል።
ማን ነው ያለው? ማን ነው ያለው? ማን ነው ያለው? አጅር አለው እንጂ እናትሽን በመከደም አጅር የለውም እንዴ? ወንድም እህትህ
አሁን በእስልምና ሁኜ ደግሞ ኸይር ለማግኘት
ወንድም እህትሽን በመሸፈንሽ አጅር የለውም አናለ። ወንድምሽን እህትሽን እምነት ስላልተከተሉ ማዕቀብ ልትጥይባቸውና እነሱ ሊጎዱ አይገባቸውም። ስለዚህ የመጀመሪያ ቤተሰቦችሽን መሸፈን የግድ ነው። እነሱን ማስተማር፣ እነሱን ወደ ዲን እንዲመጡ ማድረግ፣ እነሱ እንዳይቸገሩ ማድረግ፣ እነሱ የሰው ሸክም እንዳይሆኑ፣ እነሱ ለማኝ እንዳይሆኑ፣ እነሱ ራሳቸውን እንዳይጥሉ ማድረግ ነው። የእምነት ጉዳይ የራሳቸው ነው። አምነውበት ከመጡ አልሐምዱሊላህ፣ ካላመኑ እነሱ ይጠየቁበት። አንቺ ግን ሲርባቸው፣ ሲጠማቸው፣ ሲታረዙ እያየሽ ዝም ብለሽ ልታልፊያቸው አይገባም። ይሄ ማለት የዘካ ገንዘብሽን አይሆንም። ዘካ የሚባለው ገንዘብ ፈርዱ አይሰጥም።
Okay። ግን ማንኛውም በረመዳን
ሌላ ይሄ በጎ አድራጎት ብለሽ የምትሰጪውን ነገር መጀመሪያ ቤተሰቦችሽ ላይ ነው ማድረግ።
Okay። ሌላ ጥያቄ ደግሞ ማለት ነው ሼህ፣ እኔ ማለት ነው ቤተሰቦቼ ሳያውቁ በቃዲ ወይም ደግሞ በሌላ ሰው ኒካህ አድርጌ ነበረ እና እኔ አሁን ያለው ስደት ሀገር ነው። ከልጁ ጋር ሳንስማማ ስቀር በቃሉ ፈትቼሻለሁ አለኝ እና ይሄ ይሰራል አይሰራም? የኔ ቤተሰቦች አያውቁም ኒካህ ቦታ ላይ።
ቤተሰቦችሽ ሃይማኖቱን ስላልተከተሉ የሃይማኖት ጋብቻ ላይ ኃላፊነት የለባቸውም እነሱ። አንቺ ነሽ እና ማሰርም ያለብሽ ቃዲ ላይ ነው። ቃዲ ላይ የታሰረው ኒካ ፈትቻለሁ ካለ በቃሉ ይፈታል። ግን ያን ወረቀቱ ካለ አንቺ ጋራ ያን ወረቀት ሄደሽ ማስቀደድ አለብሽ። አለበለዚያ ከዕለታት አንድ ቀን ስትሰሪ ኑረሽ ከአገር ላይ ስትገቢ ኒካህ አለኝ ብሎ ያን ወረቀት ይዞብሽ ይመጣል። ቃዲው ደግሞ ተፈትቻለሁ ብትይው ምስክር አምጪ ይላል። ወረቀቱን ለምን አለ እንትን አላላችሁም አላሰረችም ይልሻል። ስለዚህ ማስመስከርም አለብሽ፣ ወረቀቱን መጨረስ አለብሽ እንጂ አሁን አንቺ ፍቺ ነሽ። ፈትቼሻለሁ ካለች ተፈትተሻል
ብሏል፣ በቃሉ ብሏል።
በቃ እሱ ነው።
እሺ ጀዛክላህ ኸይር።
እሺ። ሉላ አህመድ ጥያቄውን ላኪ። ጥያቄ ካለሽ መጠየቅ ይቻላል። ሰዓዳ አብዱ መጠየቅ ይቻላል። አንዳንድ ጋጠ ወጥ ሰዎች የሆነ ነገር ስለሚጽፉ ነው ወደዚያ ወደ comment ኡ ማየት ያልፈለግኩት። ይቻላል፣ በ comment መጠየቅ ይቻላል። ግን ያው ስርዓት ይዞ የሚጽፉ ከሆነ ነው። ሰላም አለይኩም። አለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ ሼህ። በፊት ያኔ በሳናቅ ያላወጣነውን ቀዛ እንዴት ነው ያኔ አሁን ማውጣት አለብን? በፊት ያኔ በጅህልና ጊዜ ሳናቅ ያለፈንን ቀዛ እንዴት ነው አሁን የምናረገው?
ጾም ከሆነ አውጡ፣ ሶላት ግድ የለም አታውጡ።
ያኔ ምን ያህል እንዳለፈን አላሁ አለም አናውቅም።
አይ እሱ እንግዲህ እናንተ ካላወቃችሁ ታዲያ እኛ መቼስ አንገምት። እናንተ ናችሁ መገመት ያለባችሁ። ከቤተሰብ ጋርም ምናምንም በማውራት እድሜያችሁን ማወቅ አለባችሁ።
በግምት ማውጣት ይቻላል።
ታዲያ ምን ታደርጊያለሽ? ደግሞ ማግኘት እኮ ትችያለሽ። አንቺ መቼ ነው የጀመርኩት፣ መቼ ነው የጨረስኩት፣ ወደ ሳውዲ ሲወጣ ሳልወጣ፣ ሳገባ ሳላገባ፣ ከማግባቴ በፊት ይሄን ያህል ቤተሰብ ጋርም መነጋገር ይቻላል። እንደው ትክክል ካሰባችሁበት።
አይ በሌላ ጥያቄ ከቁርአን አያ ነው የምጠይቀው። فقال الرسول يا رب إن قومي اتخذوا هذا القرآن مهجورا የሚለው በየውመል ቂያማ ነው የሚከሱን ወላ?
በቂያማ ቀን ነው። አዎ ነው እኮ የሚለው። ويوم يعض الظالم على يديه ብሎ እኮ ነው የሚናገረው። يوم يعض الظالم على يديه ማለት የቂያም ቀን ማለት ነው።
ሌላም ጥያቄ ነበር። ሁለተኛ።
አይዋ።
እኔ ወደ ሳውዲ ሳልመጣ በፊት የላይ ያስተዋወቀኝ የሆነ ደላላ ነበር እና ያም ያኔ ጓደኛው ነው እና የሆነ 500 ብር አበድሮኝ ነበረ። ከዛ ማነው የሚሰጠኝ ሲለኝ እኔ እሰጠዋለሁኝ ችግር የለውም ብሎ ያንኛው ያስተዋወቀኝ ሰውዬ ኃላፊነት ወሰደ።
እሺ።
ከዛ ኃላፊነት ሲወስድ እኔ ዝም ብዬ 2 ዓመት ቆየውና ስደውልለት ለምን አላክሽልኝም ምናምን ሲለኝ ወንድሜ ስጠው ስለው ወንድሜ 300 ብር ብቻ ሰጠው። አይ ብዙ ነው አልቀበልም ብሎ አለ። እንደገና እኔ ልላክልህ ወይ በሌላ ጊዜ ስደውልለት ላውፍ ብዬልሻለሁኝ አለኝና አሁንም ደግሞ ራሱ 1000 ብር ልስጥህ ምናምን ስለው ያው አሁን 8 ዓመት ስለሆነው ስለጠፋው ማንነቴን አላወቀኝም እና እኔ ለሰደቃ አድርጊው እንጂ አውፍ ብያለሁ ምናምን ከፈለግሽ ውሰጂው አለኝ። ግን ለዛኛው ይክፈል አይክፈል እኔ አላውቅም። ግን ይከፍለኛል ብሎ ወይም እከፍለዋለሁ ብሎ እርግጥ እንትን ቃል ገብቷል ማለት ነው።
አፉ ብያለሁ እያለ አሁንም እየሰማሽ እየነገርሽው አፉ ብያለሁ እያለ የግድ
አዎ፣ ግን እኔ የተበደርኩት ከሱ ሳይሆን ከዛኛው ነው። ያንኛው ደግሞ እኔ እሰጠዋለሁ አለኝ። ይሄ አውፍ ብያለሁ የሚለው እኔ እከፍልልሻለሁ ሂጂ ችግር የለውም አለኝ። ያንኛው ደግሞ ካላስ ይከፍለኛል አለኝ።
ስለዚህ አንቺ እነሱ ጋራ ተመልሰሽ ልክፈላችሁ አልክፈላችሁ የሚያስብል ምን ምክንያት አለሽ?
እኔ ያንኛውን አላገኘሁትም፣ ያበደረኝን አላገኘሁትም።
ምን አገባሽ? ኃላፊነት ወስዶ እንደ ሰውየው ያኛው ኃላፊነት ወስዶ ከፍለዋለሁ ብሎ ያኛውም ይከፍለኛል ብሎሻል። አንቺ መልሰሽ እነሱ ጋራ አከፈልከው ወይ አልከፈልከው ወይ ብለሽ መጠየቅ አለብሽ ወይ ነው። ይመለከትሻል ወይ?
አይዋ አሁንማ ይመለከተኝ እንደው ብዬ ነው።
እንዴት ነው የሚመለከትሽ? በምን መልኩ? ሰውየውን እከፍላለሁኝ ከሆነ የራሱ የሆነ የተጠቀመበት ነገር ይኖረዋል ወይ ለአኺራ ብሎ ይሆናል እኔ እከፍላለሁ አለ። ያኛውም አረን ያላምነውም አይከፍለኝም አንቺ ካልከፈልሽ ብሎሽ ቢሆን ኑሮ ታጣሪ ነበር። ያኛው እሱ ካለ ችግር የለውም ይከፍለኛል አለሽ። እነሱ ክፈይኝ ብለው አልፈለጉሽም። አንቺ እንደዚህ ያለ የገንዘብ ካለሽ ኢንሻአላህ ለበጎ አድራጎት ለሌላ ነገር ማዋል ነው እንጂ እነሱ ጋር አሁን ልክፈላችሁ፣ ይሄን ያህል ልጨምርላችሁ፣ 100 ላርግላችሁ፣ ሺህ ላርግላችሁ አይመለከትሽም።
እሺ፣ ጀዛኩሙላሁ ኸይር።
እሺ፣ ሰላም አለይኩም። ፈርዱ ሰላት ብሎ በቃል መነየት ይቻላል ወይ ነው የሚለው የሚል ጥያቄ አይቻለሁኝ እንትን comment ላይ። እሱ በቃላችሁ ንያ አትናገሩ፣ ንያ አትናገሩ። በቃላችሁ ለማንም አይነገርም። ለአላህ ነወይቱ እያልሽ ለአላህ አትናገሩ። ውስጥሽን መነየት አለመነየትሽን መነየትክን አለመነየትክን አላህ ስለሚያውቀው ማለት ነው። በጀማዓ ሲሰግዱ ምን ያርጉ ነው አላየሁትም። ኢንሻአላህ እሺ፣ ስልክ መጣ። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም። የሼክ ጥያቄ ነበረኝ። ሀገር ቤት 166,900 ብር ባንክ ነበረኝ።
166 ሺህ አለሽ። እሺ።
2 አመት ሆኖታል። እንትን አልወጣለትም ዘካ ብሩ።
አዎ፣ ዘካ እኮ እና አሁን መስጠት አትችይም ታዲያ አሁን?
ቆይ አሁን 83,900 ብር ጨመርኩበት።
ከዛ
እና ይሄ አድርጌ ነው የማወጣው።
ይሄኛው አመት አልሞላውም።
ይሄ ገና ትናንት ነው ይላል።
አይ ትናንትና አይደል ያገኘሽው? ካገኘሽው ስንት ጊዜሽ ነው?
ካገኘሁት 3 ወር።
3 ወር። ስለዚህ ከዚህኛው ከአሁነኛው አመት ጋር አብረሽ ብታወጪው ይመረጣል። ከአሁነኛው አመት ጋር፣ የፊተኛው አመት ጋር ምንም ግንኙነት የለውም።
የአሁነኛው አመት
2 አመት ቆይ፣ 2 አመት ያለፈው መቼ ነው? ያኛው 2 አመት የሞላው መቼ ነው? ረመዳን፣ ሻዕባን ወይ በቃ ስለዚህ 2 አመት ላይ የአንድ አመቱ ይሄ ገንዘብ ሳይገኝ ነው ያለቀው።
ረመዳን ላይ 2 አመት።
ስለዚህ የ166 ሺውን ብቻ ነው ዘካ የምታወጪው። የሁለተኛው አመት ላይ ግን ጫፍ ላይም ቢሆን ይሄኛው ትርፍ ተገኝቷል፣ 80 ሺህ ብሩ አሁን ያገኘሽው ማለት ነው። እሱን አብረሽ ብታወጪው ከዚያኛ ጋራ 166 እና 80 ሺህ ምናምን 200 ምናምን ሺህ ማለት ነው። እሱን ደምረሽ ብታወጪው የተመረጠ ነው። አለበለዚያ 80 ሺህ ብሩንም ለብቻው አመት እስከሚሞላው ልትጠብቂ ትችያለሽ። ያኛውንም 2 አመት ስለሞላው 166ቱን የ2 አመት ልታወጭለትና ይሄኛው አመቱ እስከሚመጣ ድረስ ጠብቀሽ ልታወጪው ትችያለሽ።
ጀዛኩሙላህ ኸይር።
እሺ። አዛን እያለ መብላት አይቻልም ማለት ለመጾም አይደለም፣ አይሆንም። አዛን እያለ አዛን አለ ማለት ነጋ ማለቱ ስለሆነ ማለት ነው። ነግቷል እያለ ምንም ችግር የለም ብሎ አይበላም።
አይዋ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሼህ መሐመድ ዘይን ሰላም ኖት?
ደህና ነኝ አልሐምዱሊላህ።
ሼህ ጥያቄ ነበረኝ። ጥያቄም አሁን እኔ ያው ትንሽ ያመኝ ነበረ ከአሁን በፊትም ማለት ነው፣ እና ያው እንዳላስረዝሙበት እንድትረዱ ብዬ ነው። ባል ሳገባ በቃ ባሎቼ ጋር ያኔ እንዲያዩኝ አይፈልጉም ካገቡኝ በኋላ ማለት ነው። እስከሚያገቡኝ ድረስ በጣም ያጣድፉኛል። በቃ ሩሄን ሊያወጡ ነው የሚደርሱ። ስብሓንላህ በቃ እንዴት ብዬ ልንገርህ። ግን ካገቡኝ በኋላ ካገባቸው በኋላ ሊያናግሩኝ አይፈልጉም፣ ሊያዩኝ አይፈልጉም። እና አሁን ረመዳን በፊት አግብቼ ያው ተፋተናል። አሁን በ4 ዓመቴ ሌላ ባላገባኝ ረመዳን ላይ አሁን ኒካህ ካላሰርን ብሎ እንትን ሲለኝ ቤተሰብ አስጠይቆ ያኔ ኒካህ አሰርን ማለት ነው። ያው ከዒድ በኋላ ተገናኘን። ሄደን ተገናኝተን ከመጣሁ በኋላ ስልክ አያነሳም፣ ስደውልለትም ይዘጋብኛል። ጭራሽ ማናገርም አይፈልግም ማለት ነው። አሁን እዚህ ላይ እኔ በቃ ምን እንደማደርግ ግራ ገባኝ ማለት ነው። እኔ ከአሁን በፊትም አላገባም ብዬ ብዙ አመት ተቀምጫለሁኝ እየፈራሁኝ ማለት ነው። ቤተሰብ ያው ሲያለቅሱ በጣም ሲጨናነቁ እንደዚህ ሆነሽ ምናምን ሲሉኝ እሺ ብዬ ያው አላህ ልወከል ብዬ ይሄን ነገር አደረኩት ማለት ነው። አሁን ኒካህ ካረግነ ገና 20 ምናምን ቀናችን ማለት ነው። አሁን እንደዚህ ስልክም አያነሳም፣ ይዘጋብኛል። ምንድን ነው አሁን በቃ ፍቺ መጠየቅ አለብኝ ወይስ ምንድን ነው የማደርገው?
ምን ቸገረሽ? ለምን ትቸኩያለሽ አንቺ? ዝም በይው አንቺ። ምናልባት አንዳንድ ጊዜ አንዳንድ ሰዎች የአንቺን ባህሪ ያልተረዱ ሰዎች መጀመሪያ ህይወትሽን ቁመናሽን በምናምን ያውና ተሎ ይጣደፋሉ። እነሱ ጥድፊያ እንግዲህ አንቺ ጋር የሚመጡት ወንዶች ትዕግስት የሌላቸው ማስታመም የማይችሉ ባህሪዎችን መጠበቅ የማይችሉ ሆነዋል ማለት ነው። ይሄ አንድ ሰው፣ ሁለት ሰው፣ አምስት ሰው እንደዚህ ሆነ ብለሽ አንቺ ተስፋ ልትቆርጪ አይገባሽም። ምንም የምትሆኝ እኮ የለሽም። አያንሳ ቢፈልግ ምን ቸገረሽ?
አሁን አያነሳም። ያው እኔ በፊት ያው ያመኝ ከአሁን በፊት ራሱ ደውዬ ወሉ ከዛሬ 4 ዓመት በፊት ባሌ ጋር እንደዚህ እንደዚህ ችግር ተፈጥሯል ምናምን ብዬውት ሰብር አድርጊ እንደዚህ እንደዚህ ብለሁኝ ስነግረው ምንም ሊረዳኝ ስላልቻለ ያው መፍታት ነው የምፈልገው ሲል ኳታን ማለት ነው። ከዛም በኋላ በጣም ያኔ በጣም ብዙ ባል ነው የሚመጣልኝ ማለት ነው። በጣም ብዙ ባል ያኔ መቶ ጭኛ ቤተሰብ ተጠይቆ ምናምን እንትን ካለ በኋላ ያው ስለማይሳካ እኔ እፈራለሁ ማግባት ማለት ነው። ያው በፊት ሲያመኝ ሩቅያ ምናምን እያደረግኩኝ አልሐምዱሊላህ አሁን ደህና ነኝ፣ ያለ ሁሉ በሽታ ተነስቶልኛል ማለት ነው።
ላ አንቺ ቆይ አንድ ማን ነው ስምሽ?
እኔ ሰዓዳ እባላለሁ።
ሰዓዳ፣ አንድ ነገር ልንገርሽ። አንቺ አሁን እነሱ ሳይሆን ያልተረዱሽ አንቺ ነሽ ራስሽን ያልተረዳሽው። ራስሽን ያልተረዳሽው ማለት ምንድን ነው? አንደኛ ያመኛል ብለሽ ራስሽን ስላሳመንሽ በቃ የመጣውን ሰው መጀመሪያ እንደመጣ በዓለም ሲመጣ ሲያጭሽም ሲጠይቅሽም ስለ በሽታ የምታወሪ ከሆነ ሰው ይሰለቻል፣ ሰው ይመረዋል። ግን ጎበዝ ከሆንሽ እንኳን ድነሽ አይደለም እንኳን ተሽሎሽ አይደለም ቢያምሽ እንኳን አንድ ጊዜ ባህሪሽን አንድ ጊዜ መንገር ነው እንጂ በዚህ እንዲህ ያለ አጋጣሚ ሊያመኝ ይችላል፣ እንዲህ ያለ ሽታ ከሸተተኝ ሊያመኝ ይችላል፣ ወይ እንደዚህ ስራ ከበዛብኝ እንቅልፍ ካጣሁ ሊያመኝ ይችላል። በቃ ይሄ ነው በቃ። ከዚያ ያለፈ የሆነ ነገር ከተሰማኝ ሩቅያ ቅራልኝ፣ ሩቅያ ቅሪልኝ። ከዚያ ያለፈ ማንም ሰው 10 ጊዜ ስለ አንቺ በሽታ ማውራትና እንዲህ አርጎኝ እንዲህ አርጎሽ እንዲህ ሁኜ ተፈትቼ በዚህ የተነሳ እንዲህ ሁኜ ብለሽ ታሪክሽን ለማንም መንገር አያስፈልግም። አንድ ይሄ ነው። ሁለተኛ አንቺ አላህ የመረጠልሽ ይሄ በሽታ ከአንቺ ጋራ እንዲህ እንዲፈትንሽ አላህ መርጦልሻል። ይሄንን ታግሰሽ ታለፍሽ የጀነት ሆንሽ ማለት ነው። ካላለፍሽ ደግሞ ወደቅሽ ማለት ነው። ፈተና አሁን እየወደቅሽ ልትመጪ ነው። እንዳትወድቂ በጣም ተጠናክረሽ ጎብዘሽ ማለፍ መቻል አለብሽ። እንዴት ነው የምታልፊው? ቆይም አዳምጪኝ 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 አዳምጪኝ
ነሲሐውን ጭማሪ አብረው እንድነግሩኝ ነው። እኔ አሁን የደወልኩልህ እሱ ጋር እንደዚህ መሆናችን ሳይሆን እኔ እየተበሳጨሁ የሰውም ወሬ የዘመዱ ምናምን ብዬ ወደ ከአላህ መንገድ እንዳልወጣ፣ በቃ ወደ አላህ እንድቃረብ ሰብር እንዴት እንደማድረግ እንዳለብኝ በቃ እንድትነግሩኝ ነው ማለት ነው።
አዳምጪኝ አዳምጪኝ
ሌላ ምንም አልፈልግም።
አዳምጪኝማ በደንብ በደንብ። አሁን በተለይ ማልቀስሽ ምን ማለትሽ የሚያሳይሽ በጣም ተበሳጭተሻል ማለት ነው። ምን ያበሳጭሻል? ድሮም እኮ ጠብቀሸዋል። አይ እኔ እንግዲህ ከተሳካ ልሞክረው ብለሽ ነው እንጂ ጠብቀሸዋል። ይሄንን ትዳር እኮ ሊፈርስ ይችላል፣ ላይሆን ይችላል። አንድ ሁለተኛ፣ እኔ ቅድም ያልኩሽን ምክር ያዥና ስለ ራስሽ ራስሽ እወቂ። መጀመሪያ ለሰው ከመንገርሽ በፊት አንቺን እወቂ። ማንም ሰው እንደ ራሱ አቅም ነው እንጂ የሚንቀሳቀሰው እንደ ሌላ ሰው ሰው አይደለም የሚሆነው። በቃ ጥቁሯ ጥቁር ነች፣ ቀዩዋ ቀይ ናት፣ ወፍራሟ ወፍራም ናት፣ ቀጭኗ ቀጭን ነች። ቀጭኗ እንደ ወፍራሟ ሆናለሁ፣ ወፍራሟ እንደ ቀጭን ሆናለሁ ካለች አላህ ጋር ነው የምትጣላው። በሽተኛ ጤና እንደ ጤነኛዋ ሆናለሁ ካለች፣ ጤነኛዋ እንደ በሽተኛዋ ሆናለሁ ካለች ከአላህ ጋር ነው የምንጋጨው። ስለዚህ አንቺ በፍጹም የሚያበሳጭ ነገር የለሽም። አንቺ አላህ ጋር ነው መገናኘት ያለብሽ። ይሄ ሰውዬ የአንቺን ችግር አይቶ አራ ይሄ ችግርማ ማልችለው ነው ብሎ ቀርቶ ከሆነ ማሰላማ መንገዱን ይቀጥል፣ መንገዱን ጨርቅ ያርግለት። አንቺ አንድ ጊዜ ባመጣልሽም ሰው ይሁን ባዳረሽም ሰው ይሁን በምንም ይሁን ይህ ነገር እኔ እየደዋወልኩ ነው ያልመለስከው፣ አውቀህ ነው ያልመለስከው፣ መልስ። ቢፈልግ ዝም ይበል፣ ዝም በይው። አንቺ ሲፈልግ ለራሱ አንቺን ፈልጎ መጣለሁ ካለ አልሐምዱሊላህ፣ አልመጣም ካለ አመት 6 ወር 7 ወር ጠብቂውና እንግዲያው እንደዚህ መተህ ማንገናኝ ከሆነ ኒካህ አውርድልኝ ብለሽ በስነ ስርዓቱ በክብር ራስሽን ጠብቀሽ፣ ድሮም አንተ ጠይቀህ ለምነህ ነው እንጂ የመጣኸው እኔ ለምኛህ አይደለም። አሁን ደግሞ አልፈልግም ስትል ስትተው እንዲሁ فإمساك بمعروف تسريح بإحسان ነው የሚለው አላህ። አሁን ደካማ ሰዎች ለራሳቸው ደካማ ነሽ ብለው አንቺን ሊያማኙ ይችላሉ። በፍጹም እነሱ ይሆናሉ እኮ ደካሞች ይህን ጊዜ። አንቺ ግን ሴት በመሆንሽ የሴት ነገር ሁልጊዜ እኛ ደካማ በሆን ነው፣ እንዲህ በሆን ነው፣ እኔ እንዲህ ስለሆንኩኝ ነው የሚል ነገር ስለሚሰማችሁ ነው እንጂ የመጣው ወንድ አንቺ ጋራ ያልተሳካለት የትዳር ሰው፣ ብቃት የሌለው ሰው፣ ሴትን ልጅ እንዴት አድርጎ ማሳደግ እንደ ማሳደር የማይችል ማስታመም የማይችል ሰው ሆኖ ሊሆን ይችላል። ስለዚህ አንቺ እኔ የምመክረው መጀመሪያ ከአላህ ጋራ ተገናኝ፣ አላህን ፍሪው፣ አላህን በደንብ ፍሪው፣ አላህን አታማሪው። ባል አልመጣም ማለት አላህን ልታማሪው አይገባም። ሌላዋ እጇ ተቆርጧል፣ ሌላዋ ሙታለች፣ ሌላዋ HIV ተለክፋለች፣ ሌላዋ በኮሮና እየሞተ ነው ያለው። አንቺን በጤና እየሰገድሽ እየጾምሽ ያለች ሴት ይሄ አንድ ወንድ ቢሄድ 10 ወንድ ነገ ይመጣል የሚጠይቅሽ። ሌላው ለትዳር ሲመጣ እሷን ነው የፈለግኩት እኔ። ለትዳር ማንም ሰው ሲመጣ ሸፈንፈን አድርጋችሁ አትግቡ። አንቺን ብቻ አይደለም የሚሰሙ ልጆች አሉሽ። አሁንም ሁላችሁም ማንነታችሁን አትደብቁ። እኔ እንዲህ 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 ያለኝ ራሴን ያመኛል፣ ጨጓራ ያመኛል፣ እንቅልፍ አለብኝ፣ ይፈለጋችሁ ይህንን ችግር ነግራችሁ እኔ ይህን ሁሉ እችላለሁኝ ብሎ ከመጣ ከቻለ ቻለ፣ ካልቻለ ማሰላም።
እኔ በመጀመሪያው ስንጋባ ያው ቅርብ ስለሆን የምንኖርበት ጋር ጅዳ ማለት ነው ያ ቃል የሆነ ሸህም እየመጣ ሩቅያ እንደሚያደርግልኝ እንደሚያምኝም የገባሁበትም ኒካህ ስታደርጊ ስታገቢ እኔ ይሻልሻል እንደዚህ አግዝሻለሁ እንደዚህ እንደዚህ ስላለ ነው እንጂ ያው እኔ አልሐምዱሊላህ አላህ የሰጠኝ ኒዕማ ያኔ ቆንጆ ስለሆንኩኝ ቁመቴም ረጅም ነኝ፣ መልኬም በጣም ቆንጆ እንደዚህ ምናምን ስለሆነ ወንዶች ሲያዩኝ በጣም ነው እንትን የሚሉት ማለት ነው። እኔ ግን ያው ፍርሃቱም ስላለብኝ ብዙም እንትን አልልም ማለት ነው፣ አልዳፈርም። ውበቴም ብቻ እንትን አይተው ያው የእኔን ውስጤ ስለማያውቁ ከቀረቡኝ በኋላ እንደዚህ አይነት ነገር ይፈጠራል እያልኩኝ ብዙ አመት ነው ለ4 አመት ያክል ነው ሲጠይቀኝ የነበረው ማለት ነው። አሁን እሺ ብዬ ከገባ በኋላ ይህ ነገር ተፈጠረ። እኔ አሁን በቃ ለምን የሆነ ሀዲስ ሰምቻለሁ። ሴትየዋ ሰራ ይዟት ያኔ እየወደቀች ዱዓ አድርጉልኝ ስትላቸው
አሕሰንቲ አሕሰንቲ፣ በጣም ይህንን ሀዲስ ነው ማስታወስ።
አረግሽ ጀነት ትገቢያለሽ፣ ሰብር አላረግም ዱዓ አድርጉልኝ የምትይ ከሆነ ዱዓ አደርግልሻለሁ ብለው ረሱል ሰለላሁ ዐለይሂ ወሰለም ያሉትን ሀዲስ ሳቅ ያኔ ስሰማ ይሄን እኔ አሁን ምንም ሌላ ምንም ሰው አላላላ አይደለም። አሁን እኔ ሼክ ማለት ነው ወደ እርስዎት ከጧት ጀምሬ የምደውለው ማለት ነው። ያኔ ሳብር እንዴት አድርጌ ላደርግ ወደ አላህ ዘንድ ያኔ እንዳርቅ በብስጭት በንዴት በቃ ወደ አላህ የሚያቃርበኝ ነሲሐ ትሰጡኝ እንደሆነ ብዬ ነው ልደውል የቻልኩት ማለት ነው።
ጀዛኪላህ ኸይር።
እንጂ ሁሉን ነገር አውቆ ነበር የገባው።
አልሐምዱሊላህ። በቃ አሁን አንቺ እሱም አውቆ ነው እስቲ ልሞክረው እድሉን ካገኘሁት ይችን ልጅ ይችን ቆንጆ ልጅ ጤናዋንም እኔ ረድቻት ድና ሚስት ላረጋት እችላለሁ ወይ ብሎ አስቦ ገባ። መታገስ አልቻለም። ወይም የሆነ ነገር ምን እንደሆነ እኮ የምናውቀው ነገር የለንም። አሁን ቀረ ነው እንጂ ምንም እንደሆነ አናውቅም። ስለዚህ እሱ መጥቶ ኧረ እኔ እህቴ እንዲመስሎኝ ነበር አልተሳካልኝም፣ ወይም ደግሞ እንዲህ እንዲህ ስላልተሳካ ነው፣ ኮሮና ስለሆነ ነው፣ ምን ስለሆነ ነው፣ እንዲህ ስልክም አላነሳው እንዲህ ስለሆነብኝ ነው፣ ማአት ነገሮች ችግር ሊኖረው ይችላል። ስለዚህ አንቺ እሱን መሰሎች ሌሎችም የሚጠይቁሽንም የወንድነት የዚህ የጋብቻን ነገር በሙሉ ከመጡ አልሐምዱሊላህ፣ ካልመጡ የራሳቸው ጉዳይ ብለሽ ከጭንቅላትሽ አውጪ። ወንድ ደውሎ መቅረቱ፣ ወንድ ደውሎ እንዲህ በማውራቱ ወላሂ ሐታ እህቶችሽ ጓደኞችሽ ደግሞ አሁን ተፈታሽ ደግሞ አሁንም እንዲሆነ በሚለው መልኩ ራሱ በምንም መልኩ ስሜቱን እንትን አትበይ። አንቺ የጀነት ዋስትና ይዘሽ እየተንቀሳቀሽ ያለሽ ልጅ ነሽ። የጀነት ዋስትና ይሄ ለጀነት በር ሊከፍት የሚችል ምን አስጨነቀሽ ታዲያ የዱንያ ጋብቻ?
ትክክል።
አላህ ይጨምርልሽ፣ አላህ ይጨምርልሽ። ሌሎችን ጥያቄ ሰዓት እንዳልይዝ ብዬ ነው እንጂ አብሽሪ።
ኢንሻአላህ ነሲሃ ለሌሎች ምናምን እኔ 10 ምናምን አመት ያው በዚህ በሽታ የሰው አይን እንደዚህ ስህር ምናምን አድርገውብኝ ብዙ አመት አታምያለሁ ማለት ነው። አልሐምዱሊላህ ያው ተስፋ አልቆረጥኩም፣ ባላ ተስፋ አልቆረጥኩም። ራሴንም ሩቅያ ማድረግ ነበረ፣ ቁርአንም እቀራለሁኝ። እንደዚህ መሻይኽ ሩቅያ የሚያደርግ ሰውም ጋር ነበረ። ብዙ ፈተናዎች፣ ብዙ እንትኖች እዚህ ሀገር ያው እናት አባቴ ሙተውብኛል። ያው መሄድም ኢትዮጵያ መሄድም ያው ችግር ነው። አክስት አጎት ጋር እና እዚህ ሀገር ብዙ ነገር ፈተና አልፎብኛል። አልሐምዱሊላህ ያን ሁሉ ፈተና አላህ ሰብር ሰጥቶኝ አሁን ትዳር እንደዚህ አግቢ ምናምን እያሉ እንትን ሲሉኝ በቃ ሊያሳብዱኝ ሆነ ማለት ነው። አሁን እኔ አገባው አልተሳካም፣ እስከ አላህ ዘንድ እንዳልወጣ ያ አላህ ያ ረቢ ምንድን ነው?
አይዞሽ አይዞሽ አይዞሽ፣ ጠንክሪ ጠንክሪ ጠንክሪ፣ ጎብዢ ጎብዢ፣ አሸንፊው ኢንሻአላህ። ጀዛኪላሁ ኸይረን። አብሽሪ። ሰላም አለይኩም።
شكرا شكرا جزاكم الله خيرا።
እሺ። ጀዛኩሙላሁ ኸይረን። ያው ሰዓቴ ስለደረሰ እንጂ ብዙ ባሷብራት ደስ ይለኝ ነበረ። ኢንሻአላህ አብሽሩ፣ አይዟችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አይዋ ሰላም አለይኩም።
ወአለይኩም ሰላም ወበረካቱ።
እሺ።
ጥያቄ ነበረኝ። የሆነች ጓደኛዬ እያወራች ለማግባት ፈልጋ ነበር። በመጀመሪያ እኔ ካላሰሩም ነበር እያወራች ነበርና ከዛ በቁርአን ስም ቃል ተገባቡ፣ ሳይጋቡ በፊት ማለት ነው።
ምን ብለው ተገባቡ?
ላልከዳሽ ቃል እገባለሁ፣ ላልከዳህ ቃል እገባለሁ ተባብለው ማለት ነው።
መች ቃል ገቡና ቃል መግባት ጋና ወደፊት ጋብቻው ሊሆን ይችላል ብለው ማለት ነው።
አዎ።
እንጂ ጋብቻው አልተፈጸመም።
አልተፈጸመም። በቁርአን ስም ቃል እገባለሁ ላልከዳ ተባብለው ነበር ሁለቱም ማለት ነው።
እሺ።
አሁን ነገሩ አልተስተካከለም እና ማለት ሳይስማሙ ቀርተው ያን ነገር አፈረሱት። እንዴት ይታያል አሁን?
የተሻለ ተገኘ ማለት ነው አይደል?
አይ የተሻለ ተገኝቶ ሳይሆን አልተስማሙም እነሱ ማለት ነው። በብዙ ነገር አልተስማሙም እና ቤተሰብን ጠይቅ ምናምን ስትለው እሱ ደግሞ ፈቃደኛ አልነበረም እና በዚህ ነገር
ወይ እሱ ወይ እሷ ወይ እሱ ወይ እሷ መላ ወጡ፣ የተሻለ ነገር አገኙ፣ አማራጭ ወደ አማራጭ ሄዱ። ስለዚህ ማፍረስ ይችላሉ። ምንም ችግር የላቸውም።
ምንም ችግር የለም አይደል?
አይ ይሄ ዝም ብሎ እኮ ነው መተጫጨት፣ መጋባት ማለት አይደለም። ጊዜን መጠበቂያ ነው እንጂ አንድ ጊዜ በሆነ ነገር አሽበልብሎ እሺ ስላለች ከዚያ በኋላ ቃል ገብቼ ለሱ እያለች የምትጃጃልበት ምንም ምክንያት የለም።
እሱ ደግሞ ነገ ጠይቅሻለሁ፣
ነገ ይጠይቃት። አዎ ሐቅ የለውማ፣ ኒካህ አስሮ ነዋ። ወንድ ልጅ እኮ ወንድ የሆነ ሰው የጠየቃትን ሴት ወዲያውኑ ገፍቶ ቤተሰብ አሳምኖ ማግባት ነው እንጂ በውስጥ ለውስጥ ይሄ ማባበል ዝም ብሎ የእንትን ብልግና ነው። የውሽምነት ሀሳብ ነው የሚፈልገው እሱ።
ሁለተኛ ጥያቄ ነበረ። አሁንም የሆነች ልጅ እንዴ ክርስቲያን ታወራ ነበር እና ሙስሊም እሆናለሁ ብሏት ነበር። እሱም መጀመሪያ ክርስቲያን ነበረ፣ ሰለመ፣ አገባ፣ ወለደ። ሚስቱን ፈቶ ሁለተኛ እሷን ያው በሙስሊምነቱ ማለት ነው ያወራት ጀመርና ሊያገባ ሲፈልግ ሃይማኖት ይመለሳል ወደ ክርስቲያንነት አላት።
እሺ።
እና ወደ ክርስቲያንነት እመለሳለሁ ሲላት፣ ስለዚህ ተወደድሽኝ ያው ክርስቲያን ትሆኛለሽ አላት። ከዛ እሷም አሁንም እሺ አለችና ክርስቲያን እሆናለሁ ብለው ነበረ።
ላ ሐውለ ወላ ቁወተ ኢላ ቢላህ። እሺ ጉድ። እሺ።
ተስማሙ ሲቀሩ ሃይማኖቷን እሷ ስለ ሃይማኖቷ ሙስሊም ነች፣ ግን ያው ብዙ እንደዚህ አጣርታ ገባ ብላ ሙስሊምነት በደንብ አታውቅም ነበረ። አሁን መጨረሻ ላይ እኔ ስለ ሃይማኖቴን ተከትለ ሙስሊም ከሆንክ ምን አለ ክርስቲያን አልሆንም፣ እኔ በሃይማኖቴ በደንብ አውቃለሁ፣ አሁን ከበፊቱ ተሽያለሁ፣ እዚህ ሀገር መታ ማለት ነው። ያው በብዙ ነገር ስትማር እኔ በሃይማኖቴ እቀጥላለሁ፣ እኔ አልፈልግህም ብላ ተጣሉ። አሁን እሱን አገባሃለሁ በማለቷ ክርስቲያን እሆናለሁ በማለቷ ከፈረች ማለት ነው።
አልከፈረችም ግን?
ላ አልከፈረችም፣ አልተገናኙም ጭራሽ።
አሃ እንዲያው
እሺ ክርስቲያን እሆናለሁ ብቻ ነው ያለችው።
ላ ሐውለ ወላ ቁወተ፣ ወንጀል ነው ይሄ። እስትግፋር ማድረግ አለባት፣ ተውበት ማድረግ አለባት። ከዚህ ሰውዬ ግንኙነቷን በሙሉ ማቁረጥ አለባት። ማልቀስም መቻል አለባት። ለሱ ስትል፣ ለአንድ ወንድ ለማታውቀው ወንድ ስትል የአላህን ሃይማኖት ልትቀይር ነበር ማለት ነው።
እሺ አሁን ምን ማድረግ አለባት እሷ?
ማልቀስ፣ ወደ አላህ ይቅርታ መጠየቅ፣ ከዚህ ሰውዬ ጋራ ከአካባቢው መጥፋት። ሰላም አለይኩም።
ጀዛኩም አልኸይር። አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሱብሓነክ ማ አዕዘመክ። አላህ ይጨምርልን፣ አላህ ይጠብቃችሁ። ምን እናደርጋለን? አጃኢብ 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 አጃኢብ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ነገ ኢንሻአላህ ከዚህ በተሻለ ሰዓት ሰፋ አድርገን ለመገናኘት እንሞክራለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሎ።
ሰላም አለይኩም ሼህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አረ ሼህ ዘይኒ አይደል?
ጠይቂ ጠይቂ ጥያቄሽን ዝም ብለሽ።
Okay ሼህ፣ እኔ በቅርቡ ነው እስልምና የተቀበልኩ፣ ያኔ 3 አመት ሆነኛል ማለት ነው እስልምና ከተቀበልኩ።
3 ዓመትማ ሩቅ ነው እኮ። አላህ ወፍቆሽ 3 ረመዳን ጹመሻል፣ 3 ዓመት ሰግደሻል። አይዋ።
አልሐምዱሊላህ። እና 3 አመት ሆኖኛል ከሰለምኩኝ። በጣም ብዙ ጊዜ ሆኖኛል ፈትዋ ለመጠየቅ እየፈለኩኝ አላገኘሁም። እና ሸሃዳ ሲይዝ
ሸሃዳ እሽ ተቋረጠ ልጅ ተቋርጧል፣ ተቋርጧል።
ማለት ነው።
ሸሃዳ ምን አልሽኝ?
ሸሃዳ ሲይዝ ማለት ነው።
ሸሃዳ ስትይዢ ምን ሆነ? እስቲ እንደገና ደውይ፣ እንደገና እንደገና። ያለችበት ቦታ ችግር አለው ማለት ነው። አይዋ ሸሃዳ ስትይዢ ሸሃዳ
መጀመሪያ ሸሃዳ ሲይዝ በትዳር በኩል ነበረ ሸሃዳ ይዤ ነበረ ማለት ነው።
በትዳር በኩል ማለት ባልሽ ነው ያስያዘሽ?
ማለት ትዳር ሊይዝ ግን ሀላል ያልሆነ ትዳር መጀመሪያ እንዲሁ ዝም ብለህ እንትን የምትለው ለትዳር ተጠያይቀን እስልምናን እንዲይዝ ሸሃዳ እንዲወስድ ጠየቀኝ።
አዎ።
እና ሸሃዳውን ከያዝኩኝ በኋላ ልጁም ጋር አልሆነም፣ ተለያየን። እኔም በቃ ወዲያው ሸሃዳ እንደያዝኩኝ የሆነ የዲን ትምህርት ጀመርኩኝ ማለት ነው።
እሱ ጋር ትዳር ያዛችሁ ግን ትዳር ተጀምሯል?
No፣ ትዳር አልያዝንም፣ ትዳር አልያዝንም።
ግን ከዛ እንዲህ ትዳር ልንይዝ ግን ቃል ተግባብተን ነበረ ከልጁ ጋር ማለት ነው።
እሺ።
ከዛ በሆነ ምክንያት ያው ትዳር ሳንይዝ ቀረን።
ትዳሩ ፈረሰ። ያው ስም
ቀረ፣ ትዳሩ ቀረ።
እሺ።
እና እኔ አሁን እየተማርኩኝ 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 ሲሄድ በፊቱ ኢማን ምንም ሳላምን ነው ሸሃዳ ያዝኩት። ግን እየተማርኩኝ ስሄድ እስልምና ሀቅ መሆኑን እያወቅኩ ሲሄድ ሁሉ ነገር ሲረዳኝ ያኔ እስልምና ሀቅ መሆኑን አውቄያለሁኝ። ግን ሸሃዳው ትክክል ይሆናል አይሆንም?
አይ ችግር የለውም። አንቺ ዛሂሩን ለሰው ሻሃዳ አድርገሽ ነበረ፣ ውስጥሽ እስላምን በደንብ አልተቀበለውም ነበረ። ወይ ለሰውየው ብለሽ ነበረ ትዳሩ እንዳያመልጥ ለዚያ ብለሽ ነው የነበረው። መጨረሻ ላይ ግን እንዲያውም አንቺን ደግሞ አላህ ሲፈትንሽ ትዳሩን